ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የኢትዮጵያና ሶማሊያ ውዝግብ በሶማሊያ በማካሄድ ላይ ባሉት የጸረ ሽብር ዘመቻዎች ላይ ጫና እየፈጠረ መሆኑን በአፍሪካ የአሜሪካ ወታደራዊ አዛዥ ገልጸዋል። መንግስት ለውጥ አምጥቷል ስላለው የኢኮኖሚ ማሻሻያ ባለሙያዎች ምን አሉ የሚለውንም ይዘንላችኋል። አብራችሁን ቆዩ። ኢትዮጵያና ሶማሊያ መገፋፋታቸው በጸረ ሽብር ውጊያ ላይ ጫና እየፈጠረ መሆኑን በአፍሪካ የአሜሪካ ወታደራዊ አዛዥ ገልጸዋል። በኢትዮጵያና ሶማሊያ መካከል የዲፕሎማሲ መሻከር ከተፈጠረ ወዲህ የኢትዮጵያውያን ወታደሮች ሚና መቀነሱም ነው የተገለጸው። በዚህ ጉዳይ ላይ ኤልያስ ክፍሌ ዝርዝር አለው።
በኢትዮጵያና ሶማሊያ መካከል የዲፕሎማሲ መሻከር ከተፈጠረ ወዲህ በሶማሊያ ያለው የሽብርተኝነት እንቅስቃሴ እየተጠናከረ መምጣቱን በአፍሪካ የአሜሪካ ጦር ዋና አዛዥ ተናገሩ። ይህ ከሰላም ማስከበር ጋር በተያያዘ ይደረግ የነበረው የኢትዮጵያውያን ወታደሮች ሚና እየተቀዛቀዘ በመምጣቱ የሆነ ነው ያሉት ዋና አዛዥ ሚኬል ላንግሌ፣ በዚህ ጊዜ ከኢትዮጵያውያን ጋር የሚደረገው እንቅስቃሴ ውስን ነው፣ ልዩነታቸውን መፍታት ይችሉ እንደሆነ ግን ጊዜ ይነግረናል ሲሉ ከአሜሪካ ድምጽ ጋር በነበራቸው ቆይታ ተናግረዋል። ይሁን እንጂ ይህ ክስተት አሳሳቢ መሆኑን አስምሮበታል። አንዱ ማሳያ ደግሞ በሰሜናዊ የሶማሊያ ክፍል ያለው ሁኔታና የአይኤስአይኤስ የሽብር ቡድን ባለፈው ዓመት ውስጥ በአካባቢው ያለው ቁጥር እያደገ መሆኑን ነው ጀነራል ላንግሌ ያስረዱት። ምናልባት በ2 እጥፍ አድጓል፣ ቁጥሮችን አልገልጽም፣ ግን ካለፈው ዓመት የበለጠ ነው ሲሉም ነው አሳሳቢነቱን የገለጹት። ኢትዮጵያና ሶማሊያ አብረው ሲሰሩ አልሸባብን በማጽዳት ረገድ በጣም ውጤታማ ነበሩ። አትሚስን የሚተካው የአውሶም ተልዕኮ ውስጥ ወታደር የሚያዋጡ ሀገራት እስካሁን እንደማይታወቁም ዋና አዛዡ ገልጸዋል። የሶማሊያ ፕሬዝዳንት ሐሰን ሼህ ማህሙድ በተለያዩ አጋጣሚዎች እንደሚናገሩት ግን ኢትዮጵያና ሶማሌላንድ የስምምነት ፊርማቸውን እስካልቀደዱ ድረስ ኢትዮጵያ በቀጣዩ ተልዕኮ እንደማትገባና አሁን ያሉት ወታደሮቿም ከሶማሊያ እንደሚወጡ ነው። ወደ ሀገራቸው ስለገባው የግብጽ ጦር ጋር በተያያዘ በአልጀዚራ የተጠየቁት ፕሬዝዳንቱ ወደ ሶማሊያ የሚገባን ኃይል የመምረጥ መብት የሶማሊያ ብቻ ነው ሲሉም ነበር የመለሱት። ከቪኦኤ ጋር በነበራቸው ቆይታ ከአትሚስ ወደ አውሶም ስለሚደረገው ሽግግር ያነሱት ኮማንደር ላንግሌ ለሽግግሩ የሁለቱ ሀገራት ግንኙነት ወሳኝነት አለው ያሉ ሲሆን፣ ሽግግሩ ውጤታማ እንዲሆን ከተፈለገ ግን በተልእኮቹ ውስጥ የቀዳሚነት ወይም የ anchor state ነት ሚና ያላት የኢትዮጵያ ድርሻ አስፈላጊ ነው ብለዋል። ኢትዮጵያ በተለይም በደቡብ ምዕራብ የሶማሊያ ግዛቶች ለነጻነትና መረጋጋት ያበረከቱት አስተዋጽኦ የማይዘነጋ ነው ያሉት ጀነራል ላንግሌ አሁን ያለው የሁለቱ ሀገራት ግንኙነት አሳሳቢ የሚሆነው በዚሁ ምክንያት እንደሆነም ጠቁመዋል።
There's limited operations with the Ethiopians.
በዚህ ጊዜ ከኢትዮጵያውያን ጋር የሚደረገው እንቅስቃሴ የተገደበ ነው። ሀገራቱ ልዩነቶቻቸውን መፍታት ይችሉ እንደሆነ ጊዜ ይፈተዋል። ነገር ግን አብረው ሲሰሩ አልሸባብን በማጽዳት ረገድ በጣም ውጤታማ ናቸው። ማን ለአፍሪካ ህብረት አውሶም ተልዕኮ ወታደር እንደሚያዋጣ አይታወቅም። ግን የሶማሊያና የኢትዮጵያ ስምምነት ከአትሚስ ወደ አውሶም የሚደረገውን ሽግግር ይገነባል። ይህ ሂደት የሚጀምረው በ2024 መጨረሻ ነው። በአትሚስ ውስጥ ኢትዮጵያ ከሌሎች ሀገራት ጋር ዋነኛ ባለድርሻና ግንባር ቀደም ሚና አላት። አሁን ያለው ሁኔታ የሚያሳስበኝም ለዚህ ነው። ምክንያቱም ኢትዮጵያ በተለይም በደቡብ ምዕራብ የሶማሊያ ግዛት ለነጻነትና መረጋጋት ያበረከተችው አስተዋጽኦ እጅግ ወሳኝ ነው።
በአፍሪካ የአሜሪካ ጦር ዋና አዛዡ ሚኬል ላንግሌ ወታደሮችን ማስገባትና ማስወጣት የአሜሪካ ድርሻ አይደለም በማለት የአሜሪካ ወታደራዊ እዝ በአፍሪካ ውስጥ ያለው ተግባር በአፍሪካውያን የሚመራን የሰላምና ደህንነት ስራ መደገፍ ብቻ ነው ሲሉ ተደምጠዋል። ባለፉት 6 ወራት ገደማ ውስጥ በአልሸባብ በኩል ከፍተኛ መነቃቃት መታየቱ የተገለጸ ሲሆን የሶማሊያ ብሔራዊ ጦር እየተፋለመው ይገኛል ተብሏል። ነገር ግን የሶማሊያ ጦር በደንብ ለመደራጀት ሁልጊዜ ስራ እየሰራ በመሆኑ ቦታዎችን በመቆጣጠር ረገድ ወጣ ገባ ማለት ይታያል። በኢትዮጵያና ሶማሊያ መካከል ያለው ያልሰመረ ግንኙነት ከሶማሌላንድና ፑንትላንድ የራስ ገዝነት እንቅስቃሴ ጋር ተዳምሮ ምንም እንኳን የሶማሊያ ጦር ከፍተኛ ጸረ ሽብር ውጊያ እያደረገ ቢገኝም ለሽብር ቡድኖቹ መረብ መጠናከርና የታጣቂዎች ምልመላ ምቹ ሁኔታ መፍጠሩ አሁንም ስጋቶች እንዲቀጥሉ ማሳያ ሆኗል። ባለፈው ሳምንት በተካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ የኢትዮጵያና ሶማሊያ ውጥረት አንድ መነጋገሪያ የነበረ ሲሆን በሶማሊያና ግብጽ በኩል ኢትዮጵያ የሞቃዲሾን ሉዓላዊነት በመጣስ ውንጀላ ቢቀርብባትም ኢትዮጵያ ሕጋዊ እንቅስቃሴ ማድረጓንና በተቃራኒው ሁለቱ ሀገራት ለቀጠናው የደህንነት ስጋት የሚሆኑ እርምጃዎችን እየወሰዱ ነው በማለት ተወቃቅሰዋል።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በባንኮች ያለው የውጭ ምንዛሬ ክምችት በ80% መጨመሩን ገልጸዋል። በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራው አማካኝነት ላለፉት 5 አስርት ዓመታት ስራ ላይ የቆየውን የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ማሻሻል ተችሏልም ብለዋል። በዚህ ጉዳይ ላይ የኢኮኖሚ ባለሙያዎች አስተያየታቸውን ሰጥተዋል። ዝርዝር አለን።
የኢትዮጵያ መንግስት ብዙ ጥናት አድርጌበታለሁ ያለውን የማክሮ ኢኮኖሚ ማሻሻያ ፕሮግራምን ባሳለፍነው ሐምሌ 15 ቀን 2016 ዓ.ም ይፋ አድርጓል። በዚህ ማሻሻያ ውስጥ የብር የመግዛት አቅምን በ30% ማዳከም የማሻሻያው ጉልህና አነጋጋሪ እርምጃ ተደርጎም ተወስዷል። መንግስት የማሻሻያው ዓላማ የማክሮ ኢኮኖሚ መረጋጋትና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍን በመመስረት አቅሙን ለማሳደግ እንደሚያስችለው በማመንም ተግባራዊ ማድረጉን አስታውቋል። የምጣኔ ሀብት ባለሙያዎች ግን የፖሊሲ ማሻሻያው መልካም ጅምር ቢሆንም ያተገባበሩ ሂደት ግን በዜጎች ላይ በርካታ ተግዳሮቶች ሊኖሩት እንደሚችሉ ሲገልጹ ሲደመጡ ቆይተዋል። ፖሊሲው 2 ወራት ማስቆጠሩን ተከትሎ የማክሮ ኢኮኖሚ ኮሚቴው ትናንት ማክሰኞ ተሰብስቦ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም አካል የሆነውን የማክሮ ኢኮኖሚ ፖሊሲ ማሻሻያ አፈጻጸም መገምገሙን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት መቻሉንና ይህም ስኬታማ አፈጻጸም መሆኑንም ነው ጠቅላይ ሚኒስትሩ የጠቆሙት። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው በባንኮቹ ያለው የውጭ ምንዛሬ ክምችት በ80% መጨመሩን ገልጸው በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አማካኝነት ላለፉት 5 አስርት ዓመታት ስራ ላይ የቆየውን የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ማሻሻል ተችሏል ብለዋል። ይህም በሀገር አቀፍ ደረጃ የነበረውን የውጭ ምንዛሬ እጥረት ትርጉም ባለው መልኩ እንዲቀረፍ ማድረጉንም ገልጿል። ለአብነትም ማሻሻያውን ተከትሎ ለባለፉት 2 ወራት በባንኮችና በትይዩ ገበያው የነበረውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ መቻሉንም አንስተዋል። በተጠናቀቀው በጀት ዓመት የመጀመሪያው ሩብ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 58 ሚሊዮን ዶላር ብቻ እንደነበርም ጠቅሰው በ2017 በጀት ዓመት እስካሁን ባለው ሂደት ከወርቅ ወጪ ንግድ 488 ሚሊዮን የአሜሪካን ዶላር መገኘቱን ጠቁመዋል። የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችትም በ80% መጨመሩን ጠቁመው ይህም ማሻሻያው ስኬታማ አፈጻጸምን እያስመዘገበ መሆኑን ያሳያል ብለዋል። ግምገማውን በሚመለከት ሪፖርተር ያነጋገራቸው የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርሀ ግን ይህ መንግስታዊ ገጽታን ከመገንባት ውጪ በ2 ወራት ውስጥ የተባለው ለውጥ ወይም ስኬት ማየት ይቻላል ብለው እንደማያምኑ ተናግረዋል። ገንዘቡ በገበያው እንዲንሳፈፍ ወለዱም በዚያው እንዲተመን መሆኑን ተከትሎም በዚህ አጭር ጊዜ ውስጥ ለውጥ ለማምጣት አዳጋች ነው ሲሉም ነው የኢኮኖሚ ባለሙያው የተናገሩት።
መንግስት ፕሮጀክት የሚያደርገው image አንድ ፖሊሲ በትክክል እየሰራ ነው የሚል image project ለማድረግ ነው መንግስት የሚጥረው ሁልጊዜ። እና ይህንን image በህዝቡ ላይ በትክክል ስራ ሰርቷል የሚል ነው እንጂ እኔ በ2 ወር ውስጥ አሁን እንደምናየው ከሆነ የማክሮ ኢኮኖሚ ትልቅ ለውጦች ተብሎ የሚታዩ በመዋለ ንዋይ አስተዳደር ውስጥ ያሉ ናቸው። በ monetary policy፣ በመዋለ ንዋይ ፖሊሲ እና አስተዳደር ላይ ያሉ፣ አንደኛ ብሩ እንዲሳፈፍ ተደርጓል በገበያ፣ ሁለተኛ ወለድ በገበያ እንዲሳፈፍ ተደርጓል። እና እነዚህ ሁለቱ ውጤት ለማሳየት ትንሽ ጊዜ ያስፈልጋቸዋል። ምክንያቱም አሁን ባንኮች፣ የንግድ ባንኮቹ exporter ኦች የሚያመጡላቸው ዶላር እና ከዲያስፖራ ከሚመጣው ገንዘብ ነው እንግዲህ የሚያገኙት። ስለዚህ ያንን ለማለት እኔ ያስቸግረኛል።
1 ዶላር እስከ 250 ብር ሊመነዘር ይችላል ተብሎ ቢሰጋም እምብዛም ፈቀቅ አላለም ያሉት ዶክተር ቆስጠንጢኖስ ምናልባትም መንግስት ከጥቁር ገበያው ጋር ያለውን የምንዛሬ ተመን መቀራረብ በማየት አፈጻጸሙን እንደ ስኬት ገምግሞት ሊሆን ይችላል ሲሉም አብራርተዋል። ነገር ግን አሁንም እንደ ሀገር የውጭ ምንዛሬ እጥረት እንዳለ ነው የተናገሩት።
መንግስት ግን ምናልባት የረጅም ጊዜ ሂደቱን በመመልከት ይሆናል ይህንን የታሰበው ነገር የነበረው። እንግዲህ ልክ ገንዘቡ ይንሳፈፋል ሲባል 1 ብር $1 500 ብር ይገባል የሚባል ፍራቻ ነበር የነበረው። ሰው 200 ብር ይገባል፣ 250 ብር ይገባል እየተባለ ነው። አሁን ብዙም ፈቀቅ አላለም ከጥቁር ገበያው። ስለዚህ በዚህ ይሆናል ደህና ነገር እናያለን የሚለው እንጂ አሁንም ከፍተኛ የዶላር እጥረት እንዳለ ነው የሚገባኝ።
ሌላኛው የኢኮኖሚ ባለሙያ አቶ ሸዋፈራው ሽታውን በበኩላቸው ህጋዊ የሆነውና ህጋዊ ያልሆነው የውጭ ምንዛሬ ልዩነት ጠቦ ሊሆን ቢችልም ባንኮች አሁንም ህጋዊ የውጭ ምንዛሬን ማካበት ችለዋል የሚለው ግን መልስ የሚሻ ጉዳይ ነው ብለዋል። ከዚህም በተጨማሪ የምንዛሬ ተመኑ በገበያ ዋጋ እንዲወሰን ቢታቀድም መንግስት አሁንም ድረስ እጁን እያስገባ ነው ሲሉም አክለዋል።
Officially በቀደም ሲል በህጉ መሰረት ህጋዊ ነው ተብለው በባንክ ይመነዘር የነበረው ልዩነቱ ምናልባት ጠፍቷል ወይም ልዩነቱ ጠቧል ሊባል የሚችልበት ሁኔታ ሊኖር ይችላል። ግን ደግሞ አሁን የውጭ ምንዛሪ ግኝቱ ራሱ የት ነው ያለው? አዲስ አበባ ነው ያለው? የት ነው? ውጫሌ ነው ያለው። በነገራችን ላይ even የ commercial ባንኮች፣ የንግድ ባንኮች ውጫሌ ድረስ ሄደው ነው ባንክ ጥቁር ገበያ የሚገዙት በነገራችን ላይ። እና ፍላጎትና አቅርቦትን አሳልጧል ማለት የሚቻል አይመስለኝም። ሌላ theoretically floating exchange rate regime ቢታወጅም አሁን ግን በተግባር ያለው managed floating መሳይ ነው። ሌላ በመሰረታዊ ሸቀጦች ለምሳሌ ምርትና አገልግሎት በገበያ ይወሰናል። ገበያ ስርዓት ማለት መሸጥ መለወጥ በገበያ ይወሰናል ሲባል ለምሳሌ hoard አረጉ ተብሎ hoarding morally ትክክል ነው አይባልም አይደለም። ግን ደግሞ ወደ 2000 የምግብ ዘይት ጋሎኖችን የወረሰው መንግስት ወደ 3000 አካባቢ ሱቆችን ዘግቷል። አሁን ይሄ እኔ ለመቆርቆር ብዬ ሳይሆን ይሄ አሁን ሊበራል የታወጀው የገበያ ስርዓትን ይወክላል ወይ፣ በእውን አድራጎትን ይወክላል ወይ ስል አይደለም። መንግስት በገበያ ውስጥ ጣልቃ እየገባ ነው ማለት ነው።
ሀገሪቱ ያለችበትን ሁኔታ ባላገናዘበ መልኩ ተግባራዊ እንደመደረጉ ህብረተሰቡን እየጠቀመ ነው ለማለት እንደማይቻል የገለጹት ባለሙያው የዓለም አቀፉን የገንዘብ ተቋም ደጅ እንደጠና ማሳያ ነው ሲሉም ነው ያስቀመጡት።
የማክሮ ኢኮኖሚ ፖሊሲ ያለ ጊዜው የመጣ እና ደግሞ ሀገሪቷ የውጭ ምንዛሪም የኢኮኖሚ ድርቀትም እያገኛት ስለሆነ ምን ማድረግ ይቻላል ከበጣም መጥፎ መጥፎ ስለሚሻል ብሎ የIMFን የዓለም አቀፉን የገንዘብ ተቋም ደጅ እንደጠና ነው የሚታየኝ። እና ስለዚህ አሁን ማክሮ ኢኮኖሚ ህብረተሰቡን እየጠቀመ ነው ለማለት ጊዜው ገና ይመስለኛል።
ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ሰራተኞችና የኢትዮጵያ መንግስት ለ4 ዓመታት የሚቆይ የ3.4 ቢሊዮን ዶላር የብድር ዝግጅት የመጀመሪያ ግምገማ ለማጠናቀቅ በሚያስችሉ የኢኮኖሚ ፖሊሲዎች ላይ ከስምምነት መድረሳቸውንና ግምገማው ሲጠናቀቅ ኢትዮጵያ ወደ 345 ሚሊዮን ዶላር የሚጠጋ ገንዘብ ድጋፍ እንድታገኝ ያደርጋታል ሲልም አይኤምኤፍ ባሳለፍነው ሳምንት አርብ ማስታወቁ የሚታወስ ነው።
ጊዜያዊ አስተዳደሩ በተቆጣጠራቸው አካባቢዎች መታወቂያን ማደል ሊጀምር ነው። በመጪው መስከረም 26 ቀን 2017 ዓ.ም የትግራይ ጊዜያዊ አስተዳደር በተቆጣጠራቸው አካባቢዎች መታወቂያን ማደል እንደሚጀምር የክልሉ ሰላምና ጸጥታ ቢሮ አስታውቋል። በሁሉም የክልሉ አካባቢዎች በተመሳሳይ ቀን መታወቂያ እንደሚሰጥ የገለጸው ቢሮው ነዋሪዎች መታወቂያ ለመውሰድ በሚያመለክቱበት አካባቢ ነዋሪ መሆናቸውን የማረጋገጥ ስራ እንደሚሰራም ጠቁሟል። የማጣራት ስራው ከመስከረም 26 እስከ 30 ቀን 2017 ዓ.ም ባሉት ቀናት እንደሚከናወን የገለጸ ሲሆን በአካባቢው ብዙ ያልቆዩ ነዋሪዎች ከዚህ ቀደም ይኖሩበት በነበረው አካባቢ የነዋሪነት መታወቂያ እንዳልነበራቸው መረጋገጥ እንዳለበትና ይህ ካልሆነ ግን መታወቂያ ማግኘት እንደማይችሉ አስረድቷል። ከዚህም በተጨማሪ የነዋሪነት መታወቂያ በጠየቀበት አካባቢ ለረጅም ጊዜያት አለመኖሩ ወይንም ከዚህ ቀደም ይኖሩበት በነበረው አካባቢ መታወቂያ እንደነበረው ማስረጃ የተገኘበት ግለሰብ በማጭበርበር ወንጀል እንደሚጠየቅም ነው ቢሮው ያስጠነቀቀው። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ላለፉት 2 ቀናት ባካሄደው ህወሓትን ማዳንና ትግራይን መታደግ ላይ ያተኮረ የውይይት መድረክ በዶክተር ደብረጽዮን የሚመራው የህወሓት ክንፍ ራሱን እንደ ህጋዊ አካል በመቁጠር በታችኛው የመንግስት መዋቅር የሚገኙ ምክር ቤቶች ውስጥ ስብሰባ ማካሄዱን ቀጥሎበታል በማለት መውቀሱ የሚታወስ ሲሆን ይህ የመታወቂያ አሰጣጥ ሂደትም ከዛ ተቃራኒ በሆነ መልኩ ጊዜያዊ አስተዳደሩ ፈርጣማ መሆኑን ለማሳየት ያለመ ነው ሲሉ ፖለቲካዊ ውጥረቱን በቅርበት እየተከታተሉ ያሉ ልሂቃን እየገለጹ ይገኛሉ። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።